ፍቅር ምንድን ነው? እስቲ ዛሬ እናወራበት። እናንተም ስለ ፍቅር የምትሉት ነገር ይኖራል። እኔም አንድ ነገር ለዛሬ ስለ ፍቅር ይዤላችሁ መጥቻለሁ። ጥሩ ውይይት እንደ miniskirt ነው አሉ። አጠር ብሎ ትኩረት የሚይዝ፣ ረዘም ብሎ ርዕስን የሚሸፍን፣ በቀጥታ ወደ ርዕሱ የሚገባው የእናንተን ውድ ጊዜ ላለማባከን ነው። ሰላም ሆናችሁ የፍቅር ቻናልን ለመስማት ስለመጣችሁ ደስ ብሎኛል። እግዚአብሔር ፍቅርና ደስታን ያብዛላችሁ። ዛሬ እድሜሽ 21 ይሁን 41 የፍቅር ግንኙነት ከመጀመርሽ በፊት አንቺና ጓደኛሽ ወይም ትዳርሽ ያደጋችሁት በተለያየ ቤተሰብ፣ የኖራችሁት በተለያየ ማህበረሰብ፣ የነበራችሁት የተለያየ ጓደኞች፣ ያሳለፋችሁት የፍቅር ተሞክሮ፣ የኑሮ ልምድ፣ የትምህርት ደረጃችሁ ወይም የነበራችሁት የ comment ደረጃ ብለያይ ህይወታችሁን በጋራ እንድትመሩ ሊያደርጋችሁ የሚችለው ዋና ሞተር ምንድን ነው? ትክክል ነው፣ ፍቅር ነው። ፍቅር ደግሞ እንደ ጽጌረዳ አበባ ውብ ነው። እስኪያገኙት ብጭ እስኪያስገቡት የእሾህ ፈተና ግን አለው። ቸኩሎ ከቀጠፉት ከአንዱ አንጓ ወደ ሌላኛው ያሉት እሾኮች ይዋጋሉ። ጊዜ እና ትዕግስትን ይፈልጋል። ለሌላ ማሰብን ይሻል። በመጀመሪያ እሾህ በርግገን ከጠፋን ጽጌረዳውም አመለጠችም ማለት ነው። ለተወሰነ ጊዜ ቆርጠ ለጓዳ ማድመቂያ ካስገባት ለአንተም እሾህ ትሆናለች። ውበቷም ስጠፋ እያወጣ እየጣልክ ማንሽ ባለሳምንት እያልክ ካስገባ አዲሷ ጽጌረዳ የባለፈው ድካምን ስለማታውቅ ከደስታም ከጊዜም ከንብረትም አትሆንም። ነገር ግን መሬት ሆነ ከነስሯና ከነ እሾኋ ካስገባት እና አያያዙን ካወክባት ቤትህንም ግቢህንም ከሰጣት ዙሯ እየለመለመ በራሷ በልጆቻችሁ ደምቃ በአንተ አግጣ አብራ ትኖራለች። ዘወትር ውሃ ካጠጣት በየወቅቱ ትፈካላለች። ታዲያ ምንም ብታደርግ አንዳንዴ አንጓ እንጂ አበባ በርቶ ፈክቶ ላታየው ትችላለህ። ውበቷ ሊደበዝዝብህ ይችላል። እንክብካቤን ብቻ አታቁም። ድጋሜ ይበልጥ የምትፈካበት ጊዜ ሩቅ አይደለም። ለወቅቱ ዋዛ የረገፋ የመሰለ ልጆቻችሁን ታቅፋ አዝላ ወይም ስታበላ በትሌ ሆና የተፈጥሮ ዑደትን ተከትላ ይሆናል። ሁሌም ፋሲካ ሁሌም ጸደይ የለም። የአንዱ መኖር ለሌላው አስፈላጊ ነው እና ከተፈጥሮ ዑደት ጋር አትጋጭ። ይሄ የፈጣሪ ጥበብ ነው። ብቻ በትዕግስት ጠብቃት። ያስለመድካትን አታጉድልባት። አንዴ ከተደቆሰች መልሳ ለማንሰራራት ጊዜ ይወስድባታል እና ስከፋት ሆድ ሲብሳት ምን ሆንሽብኝ በላት። ስትታመም አድናት። እሾህን ካልደፈርክ ጽጌረዳውን አትመኝ። ለፍቅር ዋጋ ክፈል። አሁን ችላ ብለህ ያጦለኮ አንተ ከሆንክ እሾህ አይጠፋምና ዛሬውኑ ይቅርታ ጠይቃት። ድጋሚ ሌሎች አበባዎችንም አታጦልግ። በእጅ ያለችውን አበባ ተንከባከብ። በየወቅቱ የሚነቀል የሚተከል አበባ ትተህ በየዓመቱ የምታብብ ለዘመናት አብራ የምትኖር አበባ ትከል። አበባ ወቅታዊ ንፋስ ቢነፍስባት ያለ ቦታዋ ያለ ቀዬዋ በቅላ እንዳይመስልም። ጊዜ ሲሰጥህ ሌላ አበባም አትፈልግ። አበባውም ምድሩም የፈጣሪ ስጦታዎች ናቸው። አበባ ለውጪ ሰው አሳልፈ አትስጥ። አበባው በሌላ እንዳይቀጠፍ ውሃ ማጠጣቱን አትርሳ። ይበልጥ የሚያስደስታት እና ተፈላጊ እንደሆነች የሚሰማት አብራ ባሳለፍከው የጊዜ መጠን ነው እና ለአበባ ጊዜህን ስጣት። ሕይወታችሁን በጋራ እንድትመሩ ሊያደርግ የሚችለው ዋናው ሞቶር ፍቅር መሆኑን ከተስማማን ይሄ ሞቶር የሚፈልገው ነዳጅ ምን ይሁን? በቀጣይ post ይጠብቁን። የእናንተን አስተያየት ከስር ይጻፉልን። ቀድሞ እንዲደርሶት subscribe በማድረግ ቤተሰብ እንሁን። Like እና subscribe share በማድረግ ለወዳጅ ዘመዳችን እናጋራ። ሰላም ሁኑልኝ።